ያው አሁን ባለው ተጨባጭ ሁኔታ የተሳትፏዊ የግብርና ኤክስቴንሽን ስርዓት ነው እየተከተልን ያለ ነው። ከቀጣይ አኳያ አንዳንድ ማሻሻያዎች ተደርገው በሀገር ደረጃ የባለ ብዙ ተዋናይ ኤክስቴንሽን አገልግሎት ሲጀመር አንዳንድ የሚቀየሩ ነገሮች ቢኖሩም በ system ደረጃ አሁን ያለው ኤክስቴንሽን system የተሳትፎ የግብርና ኤክስቴንሽን ስርዓት ነው። ስለዚህ ይሄ system የሚያሰራ system ነው። በሁለተኛ ደረጃ የሰው ኃይልንም ወስደን ከ35 ሺህ በላይ የሰው ኃይል ከክልል እስከ ቀበሌ ድረስ ያለው ግዙፍ መዋቅር ያለው ተቋም ነው። ይሄም የሰው ኃይል በጣም በተደራጀ መንገድ የግብርናን ስራ ለመስራት ምቹ ሁኔታ ነው። እነዚህ system ካለ፣ የሰው ኃይል ካለ ደግሞ ጠንካራ አደረጃጀት መፍጠር ያስፈልጋል። በዋናነት ጠንካራ አደረጃጀት መፍጠር ያስፈለገበት ምክንያት ደግሞ የግብርና የስራ ባህሪ ስራው ያለው ገጠር ላይ ነው። አርሶ አደሩ ላይና ከፊል አርብቶ አደሩ ላይ ነው ስራ የምንሰራው ማለት ነው። ስለዚህ ይህን አርሶ አደር በተገቢው መንገድ ጠንካራ በሆነ አደረጃጀት ማስተሳሰር ካልቻል ሁሉንም አርሶ አደር ማሳተፍና በተመሳሳይ ጊዜ ወደ ልማት ማስገባት ማነቃነቅ አይቻልም። ስለዚህ ከዚህ በፊት በስራ ላይ የነበረው የኤክስቴንሽን አደረጃጀት አለ። የልማት ቡድን የ1 ለ5 የሚባለው እሱ ብዙ አሰርቷል። በተለይ ተፈጥሮ ሀብት ልማት ስራን በተሻለ መንገድ ለመፈጸም የተሻለ ሚና ነበረው። ነገር ግን በሌሎቹም የግብርና ልማት ስራዎች፣ አንዳንድ የቴክኖሎጂ ሽግግሮች፣ አሁን ባለው ተጨባጭ ሁኔታ ስለ mechanization፣ ስለ commercialization፣ ገበያ ተኮር እንዲህ የ cluster farming ይሄ ሊመጥን የሚችል የተወሰነ modification ስለሚያስፈልግ ነው እንጂ ያኛው አደረጃጀትም ሙሉ በሙሉ ችግር አለበት ማለት አይደለም። ስለዚህ በክልል ደረጃ የሚመለከታቸውን አካላት የባህር ዳር ዩኒቨርሲቲ ጥናቱ እንዲያጠናና መነሻ ሰነድ እንዲያቀርብ በማድረግ፣ ከዛ በኋላ ደግሞ ምርምሮችን ዞኖችን እና ክልል የሚመለከታቸውን ወሳኝ ባለሙያዎች በማሳተፍ፣ የቢሮ ኃላፊዎችም ጭምር እየተሳተፉበት ምን አይነት አዲስ አደረጃጀት ብንፈጥር ይሻላል፣ ሙሉ በሙሉ አልተቀየረም፣ ግን ደግሞ ከበፊቱ የማያሰሩ ነገሮችን ነቅሶ ለማየት ነው ጥረት የተደረገው። ከዚህ አኳያ አንዱ አዲስ ነገር ምንድነው? በበፊተኛው የቀበሌ ልማት ጣቢያ ሰራተኛ ልማት ቡድን 1 ለ5 የሚል አደረጃጀት ነው የነበረን። በዚህ ሶስት ነገሮችን መቀየር አስፈልጓል። አንደኛው ከቀበሌ ልማት ጣቢያ ሰራተኛውና ከልማት ቡድኑ መካከል ያለው ግንኙነት ትንሽ እየተራራቀብን ስለሆነ፣ በአንድ ቀበሌ ከ60 ከ70 በላይ የልማት ቡድኖች ስላሉ የልማት ጣቢያ ሰራተኛው ከ60 ልማት ቡድን ጋር በአንድ ጊዜው መገናኘት፣ መረጃ ማስተላለፍም መቀበልም ስለሚከብደው በመሀል አንድ ጠንከር ያለ አደረጃጀት መፍጠር ስላስፈለገ የቀጠና የግብርና ተጠሪ የሚባል በስሩ ከ5 እስከ 7 የግብርና ልማት ቡድኖችን የሚያቅፍ አንድ አዲስ አደረጃጀት መፍጠር አስፈልጓል። እነዚህ የቀጠና የግብርና ተጠሪ የሚባሉት በጣም በተሻለ መንገድ ቢቻል ከስምንተኛ ክፍል በላይ የተማሩ፣ ካልሆነ ግን ከአራተኛ ክፍል በላይም ተምረው ማንበብ መጻፍ የሚችሉ ሆነው በግብርና ስራቸው ሞዴል ሆነው በስራቸው ደግሞ እነዚህን ከ5 እስከ 7 የግብርና ልማት ቡድኖች አቅፈው ልማት ጣቢያ ሰራተኛውና የግብርና ልማት ቡድኑን የሚያስተሳስሩበትን ድልድይ የመፍጠር ነው። እነዚህን አካላት በክልሉ ወደ 20,586 የቀጠና መሪዎች ይኖሩናል። ሶስት የግብርና ኮሌጆች አሉን። በእነዚህ ኮሌጆች አስገብተን አጫጭር ስልጠና ጭምር ሰጠናቸው። ከልማት ጣቢያው ቀጥሎ እንደ አንድ facilitator፣ community facilitator ሆኖ ሊያገለግሉ በሚችሉበት አግባብ ይሄ አዲስ የቀጠና የግብርና ተጠሪ የሚል ተጨምሯል ማለት ነው። አንድ ሁለተኛው አዲስ ነገር የበፊተኛው ልማት ቡድን ነው የሚባለው የነበረው። የገጠሩ አርሶ አደር ዋና ስራው የግብርና ስራ ሆኖ እያለ ልማት ቡድን ስለሚል ግን ማንም ልማት የሚፈልግ ሁሉ ነው የሚጎትተው። የጤና ልማት፣ የትምህርት ልማት፣ የመልካም አስተዳደር ልማት፣ ሌላውም ማለት ነው። እያንዳንዱ ተቋም የየራሱ መዋቅር አለው። ትምህርት የራሱ ወመህ ቀተስቦ እንደዚህ፣ ጤና የጤና ኮሚቴ ያለው፣ ጸጥታ ሚሊሻ እንዲህ ያለው፣ ድርጅትም የራሱ የህዋስ የመሰረታዊ ድርጅት አለው። ስለዚህ ግብርና አርሶ አደሮቻችን በመደበኛ ስራቸው ላይ እንዲያተኩሩ ለማድረግ ልማት ቡድን ብለን ማንም እንዲጎትተው ከምናደርገው ከ naming ኡ ጀምሮ ከፊት ለፊቱ ላይ የግብርና ተጨምሮበት የግብርና ልማት ቡድን ተብሎ ባለቤቱም ግብርና ተጠሪነቱም ለግብርና የሆነ፣ ከ90% በላይም ደግሞ ዋና ስራው ግብርና ሆኖ እንዲሰራ ለማድረግ ጥረት የተደረገበት ሁኔታ አለ ማለት ነው። ሁለተኛው አዲስ ነገር ይሄ ነው። ሶስተኛው አዲስ ነገር ደግሞ 1 ለ5 የሚለው አደረጃጀት በፊት ከተለያዩ የፖለቲካ naming ኦች ጋርም ጭምር እየተምታታብን ስለሆነ ይህ 1 ለ5 የሚል ስም አሁን ብዙ ስለማያስፈልግ 1 ለ5ን በማስቀረት እስከ ልማት ቡድን ያባወራው አደረጃጀት እንዲያልቅ በማድረግ 1 ለ5ን ደግሞ በተለይ የተፈጥሮ ሀብት ልማት ስራ በሚመጣበት ጊዜ የስራ ቡድን ወይም ደግሞ ንዑስ የግብርና ልማት ቡድን በሚል እነዚህና ሶስት አዲስ modification ኖች በመስራት ነው ስራውን እየሰራን ያለ ነው። አሁን በጣም በተሻለ መንገድ በሁሉም ዞኖች አካባቢ በተለይ የተሻለ ሰላም ባለባቸው አካባቢዎች ስራው እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
አዲሱ ወይም ደግሞ የተሻሻለው ኤክስቴንሽን አደረጃጀት ላይ ይሄ አንድና ወጥ ከዚህ አደረጃጀት ውጭ ሌላ ምንም መፍጠር አይቻልም ምናምን የሚል የታሰረ ነገር የለውም። እንደየስራዎቹ ባህሪዎች ተጨማሪ አደረጃጀቶች ሊፈጠሩ የሚችሉበትን system ጭምር ክፍት ያደረገ ነው። ይሄኛው አርሶ አደሮቹ ከ25 እስከ 35 የሚደራጁበት የግብርና ልማት ቡድን አደረጃጀት፣ ከ5 እስከ 7 ልማት ቡድኖችን የሚያቅፈው ደግሞ የቀጠና የግብርና ተጠሪ የሚባለው በመንደር የሚደራጁት ነው። በመንደር የምናደራጃቸው በመንደራቸው ሆነው የሚወያዩቸውን የልማት ስራዎች በተገቢው መንገድ ጧትም ማታም በበዓላት ቀንም እንዲመካከሩ ነው። ነገር ግን ወደ ሰብል ልማት ስናመጣው በመንደራቸው የሚመካከሩት እንዳለ ሆኖ ሁለት አይነት አደረጃጀቶች አሉ ከዚሁ ጋር ተያይዞ። የመጀመሪያው የማሳ ኩታ ገጠም ደጋፊ አደረጃጀት የሚባለው ማሳቸውን መሰረት አድርገው የሚደራጁት አለ፣ በዚሁ ስር ማለት ነው። Normally ከዚህኛው ጋር በማይጋጭ መልኩ የግብርና ልማት ቡድኑና ቀጠናው በመንደር ይደራጃል። ነገር ግን የስንዴ ክላስተር፣ የገብስ ክላስተር፣ የበቆሎ ክላስተር፣ የ commodity ሰብሎችን መሰረት ያደረገ እንደየሰብሎቹ ባህሪ የሄክታሩ ስፋትና የአርሶ አደሮቹ ቁጥር የሚወሰን ሆኖ የማሳ ኩታ ገጠም ደጋፊ አደረጃጀት የሚባለው አለ። ከዚህ ቀጥሎ ሌሎችም ደግሞ ፍላጎትን መሰረት ያደረገ፣ ለምሳሌ አሁን ደግሞ FFS የሚባል አለ። Farmer Field School ወይም ደግሞ የአርሶ አደሮች የመስክ ትምህርት ቤት የሚባል አለ። ቲማቲም ማምረት ፍላጎት ያላቸው አርሶ አደሮች በፍላጎታቸው አሁንም እንዲደራጁ በማድረግ የመስክ ትምህርት ቤቱ ላይ በየ2 ሳምንቱ እየተገናኙ ስለ ቲማቲም ብቻ እንዲመክሩ፣ ራሳቸው ችግር እንዲለዩ፣ ራሳቸው የለዩትን ችግር ደግሞ መፍትሄ እንዲሰጡ፣ ከነሱ አቅም በላይ የሆነውን ደግሞ ሙያተኞች መፍትሄ እንዲሰጡ በማድረግ ይሄኛውን የመንደር አደረጃጀት ሊደግፉ የሚችሉ የማሳ ኩታ ገጠም ደጋፊ አደረጃጀቶች አሉ። የአርሶ አደሮች የመስክ ትምህርት ቤት አለ። ሌላም ካስፈለገ ደግሞ እዚህ ጋር supplementary የሆኑ አደረጃጀቶችን ጭምር በመፍጠር ይሄ አደረጃጀት በሁሉም የግብርና ልማት ስራዎቻችን በእንስሳት ሀብትም፣ በሰብል ልማትም፣ በተፈጥሮ ሀብትም፣ በሌሎች የግብርና ልማት ስራዎችም ሚናው የጎላ እንዲሆን ታሳቢ ተደርጎ አስተሳስረን ነው ለመስራት ጥረት እያደረግን ነው ያለነው። ያው አደረጃጀት መመሪያ ማሻሻል ብቻውን ግብ ስላልሆነ መመሪያውን ካጸደቅን በኋላ የመጀመሪያው ስራ ለሚመለከታቸው አካላት ግንዛቤ መፍጠር ነው። በክልል ደረጃ በምስራቅ አማራም በምዕራብ አማራም ለሚመለከታቸው አካላት ይህ አዲስ አደረጃጀት ምንድን ነው፣ አዲስ ነገሩ እንዴት ነው መስራት ያለብን የሚለውን orientation ሰጠናል። እኛ ከሰጠን በኋላ ደግሞ ዞኖች በተዋረድ ሁሉም ዞኖች orientation ሰጥተዋል። Even በወረዳ ደረጃም ጭምር orientation ሰጥተዋል። ከወረዳም ባለፈ አደረጃጀቱን እየጨረሱ ለቀጠና መሪዎች ጭምር በወረዳ ደረጃ orientation እስከ መስጠት የደረሱ ዞኖች አሉና አሁን ባለው ተጨባጭ ሁኔታ የቀጠና መሪ ምልመላን ወስደን በምናይበት ጊዜ 77% ተፈጽሟል። የግብርና ልማት ቡድን አደረጃጀትን ወስደን በምናይበት ጊዜ 79% ተፈጽሟል። አጠቃላይ መደራጀት ካለበት 3.6 ሚሊዮን ማህበረሰብ ወደ 2.6ቱ almost 73 74%ቱን ማደራጀት የቻልንበት ሁኔታ ነው ያለ። እስካሁን ባለው ተጨባጭ ሁኔታ ሁሉም የከተማ ዞኖች 100% ጨርሰዋል። ከገጠር ዞኖች ደግሞ ሶስት ዞኖች ከ90% በላይ ያጠናቀቁበት ሁኔታ ነው ያለ። 89 ወረዳዎች ደግሞ ሙሉ በሙሉ አደረጃጀቱን የጨረሱበት ሁኔታ ነው ያለ። ስለዚህ በቀጣይም ሌሎች አካባቢዎች ይሄን አደረጃጀት በውጤታማነት እንዲፈጽሙት ነው ጥረት እያደረግን ያለነ። ከዚህ ጋር መያዝ ያለበት አንድ ነገር ይህ አደረጃጀት ከማንኛውም ፖለቲካ ነፃ ሆኖ ለግብርና ልማት መደበኛ ስራ ብቻ አገልግሎት እንዲውል በመመሪያው ላይ ጭምር በልዩ ድንጋጌ ተቀምጧል። አንዳንዶቹ ይህን አደረጃጀት ስናደራጅ ለሆነ የፖለቲካ ዓላማ ልትጠቀሙበት ነው፣ ከሌላ ድርጅት ጋር የማያያዝ እንዲህ እንዲህ አይነት ነገሮች አሉ። በፍጹም የሆነ ድርጅት በተቀያየረ ቁጥር የሚፈርስ ሳይሆን አርሶ አደሮቹ የልማት ስራዎቻቸውን እየተመካከሩ የሚያፋጥኑበት የግብርና mechanization፣ commercialization፣ ገበያ ተኮር የሆነ አርሶ አደር ሞዴል አርሶ አደር የምንፈጥርበት የግብርና ልማት ስራችን የምናሳልጥበት አደረጃጀት እንደሆነ ማንኛውም ተረድቶ ከማንኛውም ፖለቲካ ነጻ በሆነ መንገድ ይህን አደረጃጀት እንዲፈጽም ነው አቅጣጫ የተሰጠ። በሱ ልክ እንዲፈጸም የሚመለከታቸው አካላትም የሚጠበቅባቸውን ድጋፍ እንዲያደርጉ ነው የምንጠይቀው። በዚህ ልክ በጥሩ ሁኔታ ነው እየተሰራ ያለው። አዎ፣ በመልእክት ደረጃ በመጀመሪያ ደረጃ ማንኛውም የግብርና ልማት ስራ ይሳካልኝ ብሎ እቅድ የሚያቅድ ሰው ይህ አደረጃጀት እንዲጠናከር በመጀመሪያ ደረጃ ሚናውን መወጣት አለበት ብዬ አስባለሁ። ከላይ ከፌዴራል ጀምሮ በክልልም በዞንም ደረጃ ያለው ሰው የ physical ስራ እናቅዳለን። ያን ስራ የሚሰራው ግን ሰው ነው፣ አደረጃጀት ነው፣ system ነው። ስለዚህ ትኩረት ማድረግ አለብን ብዬ የማስበው በመጀመሪያ ደረጃ ይሄን system፣ ይሄን ሰው፣ ይሄን አደረጃጀት በማጠንከር ነው። ስለዚህ እኔ ከኛም አኳያ ቢሮውም እየተከተለው ያለው አቅጣጫ አለ። በጣም ጥሩ አቅጣጫ ነው። በዚህ አመት ሶስት ነገሮች ላይ ትኩረት አድርገን እንስራ ከ physical ስራው ባሻገር። አንደኛው የገበሬ ማሰልጠኛ ተቋሞቻችን ፌዴራል ግብርና ሚኒስቴር ግብርና ቢሮ ቢጠነክር FTC አካባቢ ያለው፣ ቀበሌ ግብርና ጽሕፈት ቤት አካባቢ ያለው ካልጠነከረ Nothing የሚፈጸመው ስራ በጣም ላይ ያለው ነገር ስለተብለጨለጨ ታች ያለው ስራ ይፈጸማል ማለት አይደለም። ስለዚህ FTC ዎቻችን ማጠናከር አንድ መሰረታዊ ተግባር ነው። ከዛ ቀጥሎ ልማት ጣቢያ ሰራተኞቻችን ደግሞ ማነቃቃት ሁለተኛው ስራ ነው። በሶስተኛ ደረጃ ይህን አደረጃጀት መሬት ማስነካት ነው። ስለዚህ ከላይ እስከታች ያለ ማንኛውም አካል እነዚህን ሶስት ነገሮች ታሳቢ አድርጎ ከሰራ ሁሉም የሰብል ልማት፣ የመስኖ ልማት የምናስባቸው ሁሉም የግብርና ልማት ስራዎቻችን በተቀናጀ መንገድ የሚፈጸሙበት ሁኔታ ይኖራል ማለት ነውና system ን ለማጠናከር፣ የሰው ኃይልን ለማብቃት፣ አደረጃጀትን ለማጠናከር ትኩረት ሰጠን መስራት አለብን ለማለት ነው። አመሰግናለሁ።